ከህልውና እሸሻለሁ፣ ከመንፈስህ ርቄ የት እሄዳለሁ? በሁሉም ቦታ ትኖራለህ። መንፈስ ለእኔ እጅግ ድንቅ ነው፣ ልደርስበትም አልችል ከፍ ያለ ነው። መንፈስ ለእኔ እጅግ ድንቅ ነው፣ ልደርስበትም አልችል ከፍ ያለ ነው። አብራችሁኝ እንድትጸልዩ የምፈልገው አንድ ነገር አለ። ሁሉም ሰው አይኑን ጨፍኖ እጆቻችሁን ከፍ አድርጋችሁ ለቤዛ ቀን ታተማችሁበት ቅዱሱን የእግዚአብሔር መንፈስ እንዳናሳዝነው፣ በምህረቱ እንዲያስበን፣ በመልካምነቱ እንዲያስበን። የት እንሸሻለን ከመገኘቱ? ከመገኘቱ የት እንሰወራለን? ወደ ሰማይ ብንሄድ እሱ በዛ አለ። ወደ ሲኦል ብንገባ ከእሱ ልንሰወር አንችልም። ሰው አይደርስበትም በምንልበት ሰፈር ብንገባ ከእሱ ልናመልጥ አንችልም። ከእሱ መሰወር ማንችለውን እኛን የረዳን እርሱ ድካማችንን ሁሉ አሁን ያንከባልልን። አሜን። ጉባኤው አብሮኝ ይበል። ድካሜን ሁሉ አንሳልኝ፣ ድካሜን ሁሉ አንሳልኝ፣ ድካሜን ሁሉ አንሳልኝ፣ ድካሜን ሁሉ አንሳልኝ፣ ድካሜን ሁሉ አንሳልኝ። አንዋሸውም፣ አንሸነግለውም። እሱን በእርሱ ፊት ሁለንተናችን የተራቆተ ነው። ድካም ሁሉ ይነሳ። ማህተማችን፣ የቤዛ ቀን ማህተማችን አንተ ነህ። እንዳናሳዝንና እንዳንበድልህ በምህረትህ እንድታስበን ጸልያለሁ። ከመንፈስህ የት እሄዳለሁ? ከፊትህ ርቄ የት እሸሻለሁ? አንድ ደቂቃ ጸልዩ። ከመንፈስህ ወዴት እሄዳለሁ? ከፊትህ ርቄ የት እሸሻለሁ? በሁሉም ቦታ ትኖራለህ። ኦ፣ መንፈስ ለእኔ እጅግ ድንቅ ነው፣ ልደርስበትም አልችል ከፍ ያለ ነው። ምሕረትህ ቸርነትህ ይዞን በህልውና ፊት ዛሬም ቆመናልና ከፍ ያለው ያከበደብንን የደከምንበትን ድካም ሁሉ ከላያችን ላይ ይንከባለል፣ ይንከባለል። አሜን ይባላል። ይንከባለል በኢየሱስ። ስለሰማህን ተባረክ። በኢየሱስ ስም አሜን። እስቲ አንድ ጥያቄ ልንገራችሁ፣ ስሙኝ። ጥያቄ ነው ለጉባኤው እና እግዚአብሔር ይገስጻችሁ ስል አሜን በሉ። ሁሉም ሰው አሜን ይበል። እግዚአብሔር ይምከራችሁ። እግዚአብሔር በምክሩ ይባርካችሁ። አሜን በሉ እንጂ። ከጎን ያለውን ሰው ጠይቅልኝ፣ ስራ አለ ወይ በሉት። ካለው ያለው ሰው አዎ ይበልና ይንገረው ስራ። እሺ፣ ስንት percent ነው እዚህ መካከል ስራ ያለው ሰው? እጁን ያሳይ። የግሉም ይሁን ተቀጥሮም ይሁን ስራ ያለው እጁን ያሳይ። ለሌላችሁ ሰዎች ጸልያለሁ። ቢሮ ደስ እንዳለው የሚገባ ሰው ማን ነው? ሌላ ተቀጥሮ የሚሰራ የት ማን ነው? እሺ ጆሲዬ፣ ደስ እንዳለ ነው የምትገባው መቼም። ተው እውነት እንዳትዋሽ። ደስ እንዳለ ነው የምትገባው። 6 ሰዓት ላይ፣ 5 ሰዓት ለምን ነው የማትችለው?
ቁጥጥር አለ።
እሺ።
በዛ ላይ ቅጣት አለ፣ የደሞዝ ቅጣት አለ።
በዛ ላይ ከብሯ ላይ ብድግ ይደረጋል። እሺ።
ተጠያቂም ነኝ። በዛ ላይ ደግሞ ጥያቄም አለ።
ጥያቄም አለ፣ ቁጥጥር አለ፣ የደሞዝ ቅነሳ አለ።
ቁጥጥር አለ።
ሲደጋገምስ?
እስከ መሰናበት ድረስ አዎ፣ በህጉ መሰረት።
እስከ መሰናበት ያደርሳል። ስለዚህ ስንት ሰዓት ነው ከቤት የምትነሳው?
ሌሊት በሰርቪስ ስለምወጣ 12 ሰዓት እወጣለሁ።
እርግጠኛ ስንት ሰዓት ትወጣለህ ከቤት?
12 ሰዓት።
Sharp?
አዎ።
ምን ነካ?
በሰርቪስ ነው።
ለምን ተኝተህ ለምን አታረፍድም?
አልችልም።
በጌታ።
አልችልም። አልፎ አልፎ በባስ፣ በሌላ ባስ ሲሄድ፣ አልፎ አልፎ በሌላ መጠቀም ስፈልግ በታክሲ መጠቀም አዎ፣ አንድ ሰዓት።
ታረፍዳለህ? ግን አይደለም። እሺ፣ አንድ ሰዓት ለምን አታረፍድም? እስከ 5?
ያው አንደኛው የስራ ባህሪ ነው። ሌላው ጥያቄ አለ።
አየህ? አዎ፣ በደንብ ተመልከት። ብዙዎቻችን እንደዚህ ነን። ብዙዎቻችን። እሺ፣ አገልግሎት ጌታ አገልግል ብሏቸው ከአገልግሎት ያቋረጣችሁ ሰዎች እጃችሁን አሳይ። አገልግሎታችሁን ጥላችሁ የወጣችሁ ሰዎች የተዋችሁ እጃችሁን አሳይ። እሺ፣ የትኛውም አገልግሎት አገልግሎት ነው። እሺ፣ ቆይ አትቀመጥ።
የስራው ethics ይሄ ነው። ከዛ ስትወጣ ስንት ሰዓት ነው የምትወጣው?
ከዛ ይሄን ሁለቱን አማራጭ እጠቀማለሁ።
አለቃህን ታከብራለህ?
በጣም።
ለምን አሰድበውም?
አልችልም።
ምን ያደርግሃል? ታውቁታላችሁ፣ ሁላችሁንም ታውቁት ነው አይደለ?
ነው፣ ትክክል።
ታውቃላችሁ። አሁን ይሄ የዚች ዓለም የምድር ስርዓት ነው። ለዚች ዓለም ለምድር ስርዓት ስንቶቻችሁ ናችሁ ትጉዎች? ዓለም የለችም ዛሬ አልመጣችም። ዓለም አልመጣችም። ዓለም አልመጣችም። ዓለም እኔ ቤት almost ረዥም ወር ትኖር ነበርና አሁን ስራ ስቀይር ነው የሄደችው። እኔ ሌሊት ላይ እየጸለይኩኝ 10 ሰዓት ላይ ተነስታ ትንጎዳጎዳ፣ ደረሰ ስራ አላታለሁ። አዎ። ከቤት የምትወጣው 10 ሰዓት ነው። አንቺ በቃ እንደ ጅብ ማታ እየሄድሽ ያው ባቢ አንተ ከሆነ ጸልየህልኝ ምናምን ትለኛለች። አይ እኔ ጸልዬልሽ ነው። አቤት ትጋት እላለሁ። አቤት ትጋት። ሌሊት 10 ሰዓት ወጥታ ቤት መስሪያ ቤት የምትገባው የምትሰራበት ሰዓት 1 ሰዓት፣ 1 ሰዓት sharp 1 ሰዓት። 2 ቀን ካረፈደች ታበራታለች ሴትየዋ። ብዙዎቻችን ለዚች ዓለም ስርዓት ትጉዎች ነን። ተባረክ። በዛው ልክ እግዚአብሔር ይገስጻችሁ፣ አገልጋይ ተብላችሁ እግዚአብሔር ጠርቷችሁ ለማገልገል የተቀመጣችሁ እግዚአብሔር ምሕረት ያርግላችሁ። አሜን ይባላል። አሜን ይባላል። ምክንያት ብትሉ I'm serious, I'm serious። ኢየሱስ እንደዚህ አላቸው። ኢየሱስ እንደዚህ አላቸው፣ እርፍን ጨብጦ ወደኋላ የሚል ለእኔ ሊሆን አይገባም። ለክርስቶስ ካልሆናችሁ ለማን ልትሆኑ ነው? ውይ ጌታዬ፣ ስራህ እንደምታገለግለው ለጌታም አንጀትህ ቡጭ ቡጭ እስኪል ወይ ያረፍ ጌታዬ፣ ለሰው አይደለም። ያን ቅናት ነው ያጣችሁት። በጣም ተበድላችኋል። ያሳዝናል። እማወራው ስለ አንድ ሰው አይደለም፣ ስለ ሺህ ሰዎች ነው፣ ስለ ብዙዎች። አውጡ ብላ አሁን እዚህ መካከል ያላችሁ ብዙዎች ናቸው። እና ጌታ ያዝንባችሁም ወይ? ጌታ ያዝንባችሁም ወይ? ጌታ ያዝንባችሁም ወይ? ኑ ሶስታችሁም አንዴ ከይቅርታ ጋር። መጽሐፍ ቅዱስ ሲናገር እንደዚህ ነው ያለው። ሶስቱንም ጠራቸው። አሁን እነዚህ ሶስቱን ቤተክርስቲያን አገልጋይ ስጠራቸው እያገለገሉ ነው። ሶስቱንም ጠራቸው። ምሳሌ ነው። ሶስቱንም ጠራቸውና ና አገልግለኝ፣ ቆይ አይ ሚስት አግብቻለሁ አለ። ና አገልግለኝ፣ ቆይ እርሻ ምን ብያለሁ፣ መሬት ገዝቻለሁ አለ። አንደኛው ምንድን ነው ያለው? አባቴ ነው ምናምን ነገር ሰበብ ነው የፈጠረው። በሬ ነው የገዛው፣ በሬ ነው የገዛው። በሬው አለ እንዴ? አሁንም በሬው እኮ የለም። በሬው አይደለም ሰውየውም የለም። እቺ ምድር ስታገለግሏት ወረታ የላትም። በዚህ ምድር እስካላችሁ አገልግላችኋት ትሄዳላችሁ። ሺህ ፎቅ ስሩ፣ እንትና ዲዲዲዲ የራሳቸው ጉዳይ። እነዛ ሁሉ በምድር ያከማቹትና የደከሙለት ላባቸውን፣ ጊዜያቸውን፣ ሰዓታቸውን የፈጁለት ነገር ሁሉ፣ የሰማችሁ ነው። I'm serious። የፈጁለት ነገር ሁሉ ይዘውት አልሄዱም። ራቁትን ነው እያለቀስክ የመጣኸው እዚህ ምድር እያልክ ምንም ይዘህ አልመጣህም። ስትሄድም ምንም ይዘህ አትሄድም። ይልቁን ፈርዖንን አገልግላችሁ ባትሞቱ ጥሩ ነው፣ ደስ ይለኛል። አሁን እስኪ final በሬ ብሎ ሄደ። ከዛስ አንዱ ያልተጠራው መጣ። ጌታዬ እኔ አገለግልሃለሁ አለ። No, no፣ አታገለግለኝም አለ። አታገለግለኝም አለ። አታገለግለኝም። አንዳንዴ ለማገልገል ከባድ ነው። እና ተነስ እስቲ። እሺ አገልጋዮች እጃችሁን አሳዩኝ። አንድ ሶስት አራት ሰዎች በዚህ ሳምንት አማክር ያለውና አንዳንዴ አለቀስኩ። እውነቴ ነው የምላችሁ። እና ከእነሱ ጋር የነበረኝ ጊዜ ጥሩ ነበር፣ ግን አዝኛለሁ። እኔም ለእነሱ እንዴት ጠላት እንደበላባቸው እና ዙር ወደ እነሱ ተባረኩ። እነሱ ኃያላን ናቸው። እነሱ ስንት ጥለው እንደመጡ ስለምናውቅ ነው። ሌላው ደግሞ በቦክስ የጣለው ልጅ ደግሞ ይሄ ነው። አሜን። በቦክስ የጣለው ልጅ እንደሱ ስራ የሚወድ የለም። ጌታ በህልም ይናገረዋል፣ በነቢያት ይናገረዋል፣ በዚህ ይናገረዋል። እኔ ጋር መጥቶ ባቤ እንዴት ነው ምናምን ሲል ስራ ልሰራ ነው ሲል ስራ አሪፍ እንዲሆን ጸልይልሃለሁ፣ ጌታ ያለህን አድርግ ብቻ ብዬ ነው የምልከው። አንተ የሆነ አገልግል እንኳን አትለኝም ምናምን። አይ አይደለም፣ ምክንያቱም አይባልማ አይባልም። በግድ ስበህ የምታመጣው ሁሉ ይሄዳል።
የተንሰፈሰፈ አንጀቱ ቡጭ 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 ያለበት፣ ውዴ እኔ ላንተ ህይወት አንድ ህይወት አለችኝ። አንድ ህይወት። እንደ ድመት ዘጠኝ ነፍስ የላችሁም። በታሪክ ነው እሱ የሚባለው መሰለኝ። አንድ ነው ያላችሁ። አንዷም ለማን ትሆናለች? ተናገሩ። አንድ ህይወት አለኝ ማለት ለማን ይሁን እሱ? ከዛስ ደግሞ አንድ ቀን አስመስክረዋለሁ። አሁን አላስመሰክርም። ደግሞ አገልግል ጌታ ይለዋል በራእይ፣ እምቢ። ጌትሽ ቢዝነስ አለ። አሁን እሱ በቃ በብር ብዬ የሆነ ቀን ላይ እንደውም በቃ እዛ ጋር ብር ምናምን ሆኜ ምናምን አለ። ችግር የለውም። ሄዶ ሰርቶ ስንት ሺህ ብር ነው ይዘ የነበረው? ይቅር ይቅር በቃ የወሩን ምናምን ሰብስቦ ሺህ ምናምን ብር ይዞ ሲመጣ ልክ እንዲህ ሲያልፍ ዱርዬዎች መጡና አድርገው ቦርሳውን ምኑን ምናምን ቱቦ ውስጥ አሉ። አንድ ሰዓት ነው ያገቱት የወደቀው። አንድ ሰዓት ቱቦ ውስጥ ጥለውት ቦርሳ ምንም አልቀረም ወስደውት። መቼ የሩቅ ታሪክ አለ፣ ባለፈው ዓመት ነው እና ጥለውት ከ2 ሰዓት ደቂቃ በኋላ ሲነሳ ራቁቱን እዛው አውላልቀው ስልኩ የለ፣ የሰራው ወር ውስጥ የሰራው የለ የለ፣ በቃ ባዶ ነች። ከዛስ ስትነሳ ምን አይተን የተነሳው?
የሆነ ዓለም ውስጥ ነበር።
የሆነ ዓለም ውስጥ ገባ። ራእይ አየ። ራእይ ሲያይ ራእይ ያየው እንደዚህ አይነት ራእይ ነው። ገደል ነው። ወደ ታች ሰዎች ይወርዳሉ። እሱ ትልቅ ጥልቅ ጨለማ ነው። ሰዎች ሁሉ ይገባሉ ወደ ታች። እሱ ጫፏ ላይ ተንጠልጥለዋል። የሆነ መልአክ መጣና በአጭር ላሳጥርላችሁ ነው። እዚህ ምን ትሰራለህ አለው። ሞቷል። እዚህ ምን ትሰራለህ? እንግዲህ ተነጋግረን ሄደው እኔ ሁሉ ታክሲ ውስጥ ሁሉ አግኝቼ ሌላ ሰው ነበርክ ብሬ ምናምን ስለው ከዛ መልአኩ ይመጣና እዚህ ምን ትሰራለህ? ያለ ቦታ ነው የመጣው ይለውና እጁን ይዞ ወደ ላይ እና ተራራ ጫፍ ላይ ነጭ ልብስ የለበሰ ሽማግሌ ነገር ነው። እሱ ጋር ይወስድና ያስቀምጠዋል። እሱ እንደዚህ ይለዋል፣ አያቸው እዛ ጋር ያሉትን እነሱን ታወጣልኛለህ፣ እነሱን ከዛ አውጥተህ ወደዚህ እንዲገቡ ታረጋቸዋለህ ይለዋል። እንደዛ ሲለው ነቃ። አልሞትም፣ እድል ተሰጠው አይደለ? አዎ። ይሄ ነገር ሁለቴ ነው የተደገመው መሰለኝ።
ይሄንን አይቼ ከዚህ በኋላም እኮ እኔ አልተመለስኩም። ድጋሜ ወደ ስራ ገባሁ፣ ተመለስኩ ማለት ነው።
ስሙ፣ ስሙት፣ ለህይወት ምስክርነት ነው። ከዛ
ወደ ስራ ሄድኩ ድጋሜ ማለት ነው። ከዛ ታመምኩ። ስታመም ሆስፒታል ሄድኩ። ሆስፒታል ሄጄ ሙሉ scan አደረግኩ ማለት ነው። ምርመራ የተባለ በሙሉ አደረግኩ። ጤነኛ ነህ አሉ። እኔ ግን ደም ነው የሚያስተፋኝ። ሲያስለኝ ደም ያስተፋኛል። እግዚአብሔር ባርኮ ባቢ ጋር ደወልኩ። ባቢ መጥቶ ጸለየልኝ። ከዛ በኋላ እጄን ሰጠው።
ያለ በቃ አስታውቆት ለምስክርነት ፎቶ ሁሉ አለች። ከዛ ያ ሁሉ ብክ ታሞ ደም አስተፍቶት አስታውኮት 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 በሽታ ምናምኑ ምናምን ሲለቀው እንደዚህ ነው ያልኩት። ዮናስን ታውቀዋለህ አይደለ? ዮናስ ና ሂድና እዛ ጋር ነነዌ ሰዎች ሊጠፉብኝ ነው፣ ሂድና ወንጌል ምን በላቸው መስክርልኝ አለው። እሱ ምን አለ? አይ ቆይ እስቲ ጌታ ሆይ ብሎ ወዴት ሄደ? እጥፍ ብሎ ወደ ተርሴስ ሄደ። አሁን ያለህበት ችግር ሁሉ አሳ ነባሪ ነው እንጂ የሚያጠፋህ። ስለዚህ ከአሳ ነባሪ ውስጥ የሚወጣው ደግሞ ከእግዚአብሔር ጋር ቦክስ ገጥመህ ሳይሆን ጌታዬ አመሰግናለሁ፣ ለአንተ ምን እላለሁ እታዘዛለሁ ስትል ብትል ብትል ምንም ብትል ምንም ብትል እግዚአብሔር ጥሪ ካለባቸው የትም አትሄድም። እና ከዛ በኋላ እንዴት ነው አሁን? ሰላም አለ፣ ሰላም አለ፣ ብዙ ነው። ጌታ ይባረክ። ደግሞ እያገለገለ ነው። አሁን ተግቶ እያገለገለ ነው። በጣም ለሁላችሁም ጠይቀው ጥያቄ ነው። እሱንም ጠይቀው፣ እሱን ስጠይቅ እናንተ እንደምጠይቀው እሺ፣ በደንብ ስሙ። ስራ አለ። እሺ፣ ለምን ነው በደንብ ስራው?
ለልጆቼ ለእኔም ለመተዳደሪያ ብዬ።
ሐዋርያው ጳውሎስ ምን እንዳለ ታውቃላችሁ? ያለኝ ይበቃኛል ማለትን ተምሬያለሁ። ያለኝ ይበቃኛል ማለትን ተምሬያለሁ። እሺ፣ እየሰራ ነው አይደል?
አዎ።
ከዛ በጣም ብዙ ብር አገኘ። ምን ታደርግበታለህ?
ያው ቤት ከሰራው መኪና ከገዛው ነው።
መኪና ትገዛለህ።
አዎ።
እሺ፣ ሌላስ?
ከዛ አያልፍም። ቤት መኪና አዎ።
ያስፈልጋል። እሺ፣ ቤት መኪና ገዛ። ከዛስ ደግመህ ብዙ ብር አገኘ። ምን ታደርገዋለህ?
ሌላ ደጋግሜ ሌላ መኪና ፎቅ
ባለጠግነት እኮ አያልቅም። በቃ እንደዚህ እኮ ነው። ለራሷ ክንፍ ታበጃለች የተባለው ለዚህ ነው። ምኞት እየጨመረ ነው የመጣው፣ የሚጠፋ የለም። ትጨምራለህ፣ ትጨምራለህ። ልክ ነው። ልክ እንደዚህ ነው። በቃ የሚከተሏትን ላያገኟት። እኔ አንድ በረከት ልባርካችሁ ባካችሁን፣ እጆቻችሁን ልባችሁ ላይ ጫኑ። ለመንፈስ ቅዱስ ጥሪ እሺ የምትሉበትን ልብ ይስጣችሁ። አሜን ይባላል። መንፈስ ቅዱስን እንዳናሳዝን፣ እንዳናሳዝን፣ እንዳንበድለው ጌታ ጸጋውን ያብዛልን። ጥሪያችሁን ማወቅ ይሁንላችሁ። ባልተጠራችሁበት ሰፈር ላትገኙ፣ በጥሪያችሁ ላይ ልትገኙ የእግዚአብሔር ጸጋ በዛላችሁ። እግዚአብሔር በመንፈሱ መልካሙን ነገር ሁሉ በእናንተ ላይ ያደረገ፣ አይኖቻችሁን ከፈተላችሁ በኢየሱስ ክርስቶስ ስም። አብራችሁኝ በሉ ከኔ ጋር፣ አዋጅ ነው። አንድ ህይወት አለኝ በሉ እስኪ። ስንት ነው ያላችሁ? እስኪ እዩኝ እኔን። ስንት ህይወት አላችሁ? ጠይቁልኝ። አንድ ህይወት አለኝ በሉ እስኪ። እሺ፣ ለማን ትኖረዋል? ለማ ለማ ለማ? እቺን ሻማ አያችኋት? አሁን አንድ ሰው ነው ለገና ስጦታ ብሎ የሰጠን እዚህ እና ሶስት ነበሩ። ሁለቱ በርተው አልቀዋል። የእናንተ ህይወት እንደዚህ ሻማ ነው እኮ። 1000 ዓመት እንኳን ቢሰጣችሁ እንደዚህ ሻማ ነው። 2 ሚሊዮን ዓመት ቢኖራችሁስ? በጣም ደግሞ የሚያሳዝነው እድሜያችን የተገታች ነች። ከ100 አታልፍም። 100 ዓመት ሙሉ የማይሞላ ጉድጓድ ስንቆፍር ዘመናችን እንዳንጨርስ የሀገራችን ተረት አለ። ኧረ አረጀ አይደለ እንዴ? አበቃ አይደለ እንዴ? አሁንማ ወዴት መግባት አለብህ? ገዳም። እንዲህ አሁን እርፍ ብላ ገዳም በመሄጃዋ ሰዓት ይላሉ ተረት አይደለን? እንደዛ ለሚሉት የእግዚአብሔር ቃል ግን ሲናገር የሚለው ምንድን ነው? በምን ዘመን?
ጎልምስና ወራት።
በወጣትነት ዘመንህ፣ በጉልምስና ዘመንህ ፈጣሪህን ምን በል አስብ። ያዝ። እናንተ አንድ ህይወት ነው ያላችሁ። መጀመሪያ ክርስቲያን ናችሁ። ተናገሩ። መጀመሪያ ክርስቲያን ነኝ። መጀመሪያ ክርስቲያን ነኝ። አዎ በቃ ክርስቲያን ነህ። የሰማይ ነው ህይወት አላችሁ። የአብ ልጆች ናችሁ። አገር አላችሁ። ምድር አላችሁ የምትገቡባት የምትናፍቋት። ለዛኛው ዘመን ስራ ነገር ያለው። አዎ፣ እስራኤልንም ከግብፅ ሲያወጣቸው የተናገራቸው ንግግር እንደዚህ ነው። ፈርዖንን ሂድና ሙሴ ሂድና ተናገርልኝ አለው። ምን ይለኝ ዘንድ?
ህዝብን ልቀቅ።
ምን እንዲያደርገው?
አገለግሉኝ ዘንድ።
ያገለግሉኝ ዘንድ አይደለ? እንደውም ደግሞ ሲናገረው ያመልከኝ ዘንድ ህዝቤን ልቀቅ። ፈርዖን መጨረሻ ሲለቃቸው ባለፈው ሳምንት ጠቅሼላችኋለሁ። ሲለቃቸው ምንድን ያለው? ሂዱና አምላካችሁ እንዳላችሁ በተራራው ላይ ምን በሉለት ይላል፣ አመስግኑት፣ አጥኑለት፣ ሰውለት፣ ሂዱ። ታውቃለህ፣ የተፈታኸው ለማምለክ ነው። የተፈታችሁት የእግዚአብሔር ሕዝብ ልትሆኑ ነው። የእግዚአብሔር ልጆች ልትሆኑ ነው። አልሰማውም። አሜን በሉ እንጂ። ከተስማማችሁ አሜን በሉ እንጂ። በኢየሱስ ክርስቶስ ስም እንገስጸዋለን። እናንተን አይደለም፣ ስንፍና እንገስጻለሁ። አሜን ይባላል። በኢየሱስ ስም አሜን በሉ እንጂ። ድካም ድካም ይነሳ፣ ድካም ይነሳ፣ ድካም ይነሳ በኢየሱስ ስም። በኢየሱስ ስም ድካምን ገሰጽኩት፣ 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 ገሰጽኩት በኢየሱስ ስም። አዎ ድካምን ገሰጽኩት። አሜን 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 በል እንጂ። እግዚአብሔር የተጣላበትን ነገር ልንገራችሁና ወደዚህ ትምህርት እገባለሁ። በገና እና ጽዋ እግዚአብሔር ቤት የሚታጠንበትን፣ የቅዱስ ቁርባን የሚወሰድበትን መቅደስ ውስጥ የነበረውን ዕቃ በናቡከደነጾር ዘመን ብልጣሶር አመጣና ይልና ጠጣባቸው። ጽዋውን አስቀዳና ጣዖቶቹን እያስጨፈረ ሴቶቹን እያስጨፈረ መጠጡን አስደርድሮ በእግዚአብሔር ቤት ይታጠንበት በነበረው በበገና እያዘመረ በዕቃው ምግብ እየበላ በጽዋዎቹ አምጥቶ ወይን ጠጣበት። እጅ ወጣች፣ አንድ እጅ ወጣችና ግድግዳው ላይ ጻፈች። ምን የሚል መስላችሁ? ማኔ ቴቄ ፋሬስ፣ ተመዘንክ፣ ቀለህ ተገኘህ፣ መንግስት ካንተ ተወሰደ።
ለምን ምን አድርጌ ነው ሲል ዳንኤል መጣና እንደዚህ አለው፣ ስማ፣ የማይሰሙትን የማያዩትን እነዚህ ግን ቅዱሳን የእግዚአብሔር ዕቃዎችን ወስደህ ጣዖት ማምለኪያ ያደረካቸው አለው። ጣዖት ሊያመልክበት ዕቃዎቹን ወሰደ። እንዴ አሁን እኮ ጽዋ አይደለም የእግዚአብሔር ክቡር ዕቃ፣ እናንተ እኮ ናችሁ፣ ማደሪያዎቹ ናችሁ። አሜን ይባላል። እኔ በሉ እስኪ የእግዚአብሔር መንፈስ ማደሪያ ነኝ በሉ እስኪ። ታዲያ ለጣዖት አትሆኑም በኢየሱስ ስም። አሜን በል በኢየሱስ ስም። ለጨለማ አትሆኑም በኢየሱስ ስም። ለዓለማዊነት አትሆኑም በኢየሱስ ስም። Yes፣ ተቀለ ተገኘህ ያለው ለዚህ ነው። ለዚህ ነው እግዚአብሔር ቃል ሲናገር ይሄ መቅደስ ይላል እናንተ ናችሁ። ንገረው ከጎን አንተ የእግዚአብሔር ቤተ መቅደስ ነህ በልልኝ፣ ንገርልኝ፣ የቤት እግዚአብሔር ቤተ መቅደስ የልዑል ማደሪያ ነህ በልልኝ። ታዲያ የእግዚአብሔር ቃል ሲናገር ቆሮንቶስ ላይ እንደዚህ ይላል። ታዲያ የእግዚአብሔርን ዕቃ ጦር ቤተ መቅደስን የሚያፈርሰው እግዚአብሔር እሱን ምን ይለዋል? ያፈርሰዋል። ጉዳዩ serious ነው። አንድ ህይወት አለችን እና ማገልገል እችላለሁ የሚል ሰው በብዙ ነገር ታገለግላላችሁ። መተህ ቤት ማጽዳት ራሱ ማገልገል፣ ቤት ማጽዳት። እኔ አገልግሎቴን የጀመርኩት ቤት በማጽዳት ነው። ቤት አጸዳ ነበር። ጠዋት እገባለሁ church፣ ጠዋት 12 ሰዓት እገባና ወንበሮቹን ወልውዬ ወልውዬ፣ ቤቱን ወልውዬ፣ pulpit ወልውዬ፣ ሁሉንም አዘጋጅና ድክም ይለኝና ተንበረካለሁ። ይመጣና ጌትሽ ጌትሽ፣ ጸሎት የሚመራ ሰው የለም፣ ተነስ ጸልይ ይለኛል። እሺ እና ጸሎት እመራለሁ። ልክ እሷን ስጨርስ ጌትሽ ይለኛል፣ ቃል የሚያሰብክ ሰው አሁን ቃል ይለኛል። አሁን ዝማሬ። ጠዋት የቆምኩ ቤት ሳጸዳ አንድ እናቴ ነበሩ። ማናቸው? ጉባኤ ቀድስ ነው የምላቸው ስማቸውን። በቃ ሌላ ቋንቋ ስለማይችሉ ዝም ብሎ የቆሙና ጉባኤ ቀድስ፣ ሰፈር ቀድስ ይላሉ። እና ጠዋት ስገባ አንድ ቀን ቤት ያጸዳሉ። ከዛ መጣሁና ጨርቁን ስወስድ አይቻልም አሉኝ። ይህም እኔም ላገለግል ነው ስላቸው እሺ። ከዛ ይላሉ። ምንድን ነው የሚሉት mother አልኳቸው። ቤቴን ቀድስልኝ፣ ልጆቼ እንደዚህ ንጹህ አድርግልኝ፣ አገልግሎቴን ታማኝ እንደሆነ አድርገኝ፣ ቤቴን እንዲህ ጥብ አድርገው፣ ህይወቴን እንደዚህ ጥብ፣ ልጆቼን ጌታ ሆይ አስባቸው አልኩና እኔም ተቀበልኳቸውና ጨርቅ ልጆቼን አስብ እንዳይመስላችሁ። እያንዳንዱ የምታረጉት ለእግዚአብሔር ነው። Mic መያዝ እንዳይመስላችሁ አገልግሎት። እዚህ ቆሞ ከሚፎግረን፣ ከተለያየ ፉገራ ከሚያቀርቡልን ሁሉ ይልቅ እኚህ ሰውዬ እኚህ ሴትዮ በጣም ትልቅ መንፈሳዊ ነገር እንዳላቸው እወቁ። እግዚአብሔር በሳቸውም ይሰራል። ፉገራ አይደለም። አገልግሎታችሁ እንዳትንቁ። ለአንድ single ለሆነ አሰሪያችሁ ታማኝ ሆናችሁ ትልቅ ለሆነ አምላካችሁ ታማኝ አትሆኑም? ጠዋት ደቀ መዝሙር ኑ ስላችሁ ጸሎት ላይ ኑ፣ ስታረፍዱ ንስሐ እየገባችሁ ጌታ ሆይ አርፍጃለሁ፣ ምሕረትን አድርግልኝ፣ ይቅር በለኝ፣ አንተን ነው በድለው። ለጌታ ያውቃል አይደለም፣ ለአንተ ነው የማገለግለው። ለዚህ ካለው ለፍቅሩ ልጅ መንግስት አለም አንተን ነው የማገለግለው። እያንዳንዱ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ምን በሉት አድርጉት። መገሰጽ ያለበትን ገስጨዋለሁ። መውጣት ያለበት ወጥቷል። በኢየሱስ ስም አሜን።